ገንዘብ የለኝም እና ቤተሰቦቼን ስጠይቃቸው ቤተሰቦቼ ገንዘብ እንደሌላቸው ነገሩኝ። ስራውን በጣም ፈለግኩት፣ ወደድኩት ማለት ነው። ግን እንደሚቀየርበትም አወቅኩኝ። ከዛ ገለጻ ምናምን ወሰድኩኝ፣ ብር ስላጣሁኝ ተውኩት ማለት ነው። አረብ ሀገር ሄጄ ግን ድጋሚ አገኘሁት እድል ማለት ነው። እና ሳገኘው በጣም ነበር ደስ ያለኝ ማለት ነው። እና አሌክስ group ላይ ጠዋት ጠዋት የአሌክስ ፕሮግራም ሳዳምጥ አለኝ እና ሳዳምጥ ማለት ነው leader ቡሽራ ጎበዝ የሆኑ ጠንካራ እዛ ውስጥ የሚሳተፉ ሰዎችን ያወጣል ማለት ነው። እና እኔ ደግሞ ብዙ ጊዜ ስኬታማ ነገር የሚያወራ ነገር ደስ ስለሚለኝ ከዛ ውስጥ አዳምጣለሁ። ከዛ ውስጥ አውጥቶ አወራኝና የነገረኝ እንደዚህ እንደዚህ ያለኝ ስራውን ስለማውቀው ምንም አልተቃወምኩኝም። ማድረግ ያለብኝም ብቻ ነው የጠየኩት። እና እሱ ምን አደረገ? እኛ ብዙ ጊዜ ማለት ነው ሰዎችን ስንጋብዝ ጉጉት አንፈጥርባቸው። እኔ ግን ቢዝነሱን እያወቅኩት እራሱ በጣም ነበር ጉጉት የፈጠረብኝ ማለት ነው። ምን አለኝ? ቢዝነስ ነው እና እንደዚህ እንደዚህ አይነት ስራ ነው የምትሰሪው ብሎ ነበር የነገረኝ። ከዛን እኔ እሺ ብዬ ተቀበልኩት እና የሚያስፈልገኝን ነገር ስለማውቅ ጠየቅኩት። ስጠይቀው ገንዘብ መላክ እንዳለብኝ አውቃለሁ እና ገንዘቡ እንዴት ልላክ ስለው እሱ ግን ምንድን ነው ያደረገው? እንትን ይለኛል ማለት በቃ suspense አደረገኝ። ዛሬ ቆይ ነገ ተረጋጊ፣ ቆይ ትልኪያለሽ ይለኛል። እኔ ግን በቃ የማዳም ቤት ህይወት እንደምታውቁ ብዙዎቻችሁ ከአረብ ሀገር የመጣችሁ ስለሆናችሁ ታውቁታላችሁ። በጣም አስቸጋሪ ነበር እና በቃ በጣም እንቅልፍ ራሱ መተኛት አቃተኝ። በቃ ይህ ስራ ገብቼ ብሰራው ምን አለበት? ለምንድን ነው ቆይ እሱ በእኔ ብር ቢልክ ምን ችግር አለ? ከዛ ዛሬ ነገ ይለኛል። ከዛ ቆይ ለምንድን ነው የማልከው ምናምን ስለው እሺ እጅሽ ላይ ስንት ብር አለ አለኝ። ከዛ ይህን ያህል ብር አለኝ ምናምን ስለው እሺ ላኪ አለኝ። የፈለኩት በ gold ነበር፣ gold አይችልም። ማዳሜ ደግሞ ሌላ ቦታ ተሳፍራ ስለነበረ መላክ አልቻልኩም። ግን የአንድ ወር ደሞዜ እንደምንም ብዬ ከቤት ወጥቼ ላኩኝ ማለት ነው። ከዛ የአንድ ወር ደሞዜ ልኬ ማዳሜ ስትመጣ ድጋሜ ጨምሬ አስላኩኝ። የላኩ ሰሞን በጣም ነበር ደስ ያለኝ፣ ምክንያቱም ሙሉ ሰው የሆንኩ ነው የመሰለኝ ማለት ነው። እና ከዛ ላኩኝ፣ ተመዘገብኩ። በቃ ቡሽራ ደግሞ በጣም ነበር የሚያግዘኝ upline ኤ ማለት ነው። እና በቃ እንደምቀየርበት አወቅኩኝ ማለት ነው። እና እየሰራሁኝ ያው ሰራ ነበር ብዙ በቃ በጣም ሰዎችን ጋብዝ ነበር፣ ሰራ ነበር። ታውቁታላችሁ መቼም አረብ ሀገር ስንኖር ብዙ challenge አለ እና በቃ ማዳሜ በጣም ታስቸግረኝ ስለነበረ ስልኬን ቀማችኝ ማለት ነው። እና group ብዙ ስለሚገባ ስልኬን በየቀኑ ነው የምትፈትሸው የምታየው ማለት ነው። እና ቀማችኝ ወሰደች ማለት ነው። እና በጣም ማመስገን እፈልጋለሁ። እሷ ራሱ በጣም ነበር የምታግዘኝ። ከዛ ስጠፋ ቀጥታ መስመር ደወለች እና ምን ሆነሽ ነው ምናምን ስትለኝ ሜሪ ስልኬ ተሰርቃ ተወስዶብኛል እና ማውራት አልችልም ስላት እኔ እናቴ አረብ ሀገር ስለሰራች ቋንቋ ስለምችል ለማዳሜ ነገረቻት ማለት ነው። እና ምንድን ነው ያለቻት? ስልኳን ስጫት፣ ልጅ አላት፣ ልጇ በጣም ትፈልጋታለች ስትላት ስልኬ ተሰጠኝ ማለት ነው። እና ስልኬ ተሰጠኝ። ከዛ ጀመርኩኝ፣ ግን ዋትሳፕ እንድጠቀም አልተፈቀደልኝም። ከዛ leader ሜሪ ምን አደረገች? ዋትሳፕ ድብቅ ዋትሳፕ ነበር፣ ያንን እንድከፍት አደረገችኝ እና ያንን መጠቀም ጀመርኩ። በዛ የተጠቀምኩኝ ምን አደረግኩኝ? በደንብ መስራት ጀመርኩ። እየሰራሁኝ challenge አለ፣ ብዙ challenge፣ በጣም ብዙ challenge ነበር እና ያንን ሁሉ challenge አልፌ ወደ ሀገሬ እንዲገባ በአጋጣሚ ነበር ወደ ሀገሬ እንዲገባ ነገረችኝ ማለት ነው። ግን ተመልሼ እንዴት ነበር ትኬት፣ ሁለት ትኬት ነበር ቆርጣ የሰጠችኝ ማለት ነው ሴትዬ። ከዛ ያንን ትኬት ምን አደረግኩኝ? እኔ መጀመሪያ ልመጣ ስል upline ኤ ነበር ያማከርኩት። ምን አልኩትኝ? እኔ ልመጣ ነው ግን ተመልሼ ማዳም ቤት መሄድ አልፈልግም፣ የምፈልገው መጥቼ መስራት ነው ስለው ሜሪ ሳማክራት እኛ በቃ ችግር የለውም እዚህ መተሽ እንደውም በደንብ ትሰሪያለሽ ሲሉኝ በጣም ደስ አለኝ። ሄድኩኝ፣ ገባሁ ቤቴ። ቤተሰብ ደግሞ ያው በጣም challenge ነበር ቤተሰብ ማለት ነው። እና ቤተሰብ ደግሞ እንድመጣ ሱዳን እንድመጣ አልፈቀዱልኝም ማለት ነው። ምክንያቱም ሱዳን እንደምታውቁት ብዙ ሰዎች የሚሉት ምንድን ነው ሱዳን የሆነ ደስ የማይል ባለጌ ሀገር ነው፣ የተለያየ ሀገር ነው የሚሉት ማለት ነው። አባቴም በጣም ተጽዕኖ ፈጠረብኝ። እናቴ ብቻ ናት የምታግዘኝ። አንቺ ከፈለግሽ ሂጂ ስሪ፣ እነሱን ተያቸው አለች። እና ቤተሰቦቼ በእኔ ጉዳይ ተቀመጡና ቤት በጣም እንትን ያዙብኝ፣ እንዴት አልፈቀዱልኝም። ሁሉ ነገር አልቋል ማለት ነው። ግን እንዴት ልምጣ? ከዛ ምን ማድረግ ነበረብኝ? እኔ እነሱን ሳልጠይቅ እናቴን ብቻ ነግሬያት ከቤት ወጥቼ ሌላ ቦታ አድሬ ወደ ሱዳን መጣሁ ማለት ነው። ከዛም ወደ ሱዳን መጣሁ። እዚህ ስመጣ ሜሪ ቡሽራ ተቀበሉኝ። ከዛ እነሱ ተቀበሉኝ። እዚህ ደግሞ መጥቼ መስራት ጀመር። ግን ሁላችንም ማዳም ቤት ሆነን ስንሰራ ምንድነው ብዙ challenge ስላለብን ስራውን ትኩረት አንሰጠውም። እኔ ይሄኔ እስካሁን እዛ ሆኜ ብሰራ ኑሮ ጥሩ ውጤት ማምጣት አልችልም። ምክንያቱም ሙሉ ሰዓቴን ሰጥቼ መስራት አልችልም። ብዙ ስራ አለ። ከስራ በኋላ ደግሞ ድካም አለ፣ እተኛለሁ። እንደዛ ስለነበረ ብዙ ውጤት ማምጣት አልቻልኩም። ግን እዚህ መጥቼ ማለት ነው መስራት ስጀምር ብዙ አረብ ሀገር ሆኜ prospect ያደረኳቸው ሰዎች ምን ነበር የሚሉት?
አንቺ ሂጂና ህይወትሽን ስትቀይሪ እኛ እንመጣለን ነበር የሚሉኝ። ግን ዛሬ እኔ እዚህ ጋር መጥቼ የተለያየ ለውጥ ሲያዩ ራሳቸው እየጠየቁ ነው የሚመጡት፣ ጓደኞቼ ማለት ነው። አረብ ሀገር ያሉ ምን ይላሉ? እኛ አንቺ ጋር መስራት እንፈልጋለን፣ እንዴት ነው የምንሰራው ብለው ይጠይቁኛል ማለት ነው። እና እዛ ሆኜ ማዳም ቤት ሆኜ የሰጧቸው እድል ዛሬ እምቢ አሉኝ፣ ግን ዛሬ እየተመዘገቡ ነው። እና እኔ አብዛኛውን ጊዜ ማለት ነው ህልሜም የሆነ ሀሳቤም አረብ ሀገር ያሉ ሴቶችን ወይም እህቶቻችንን ከዛ አውጥቼ የተሻለ ነገር እንዲያገኙ እንደኔ እንዲሆኑ የምፈልገው ማለት ነው። እና እዚህ መጣሁ። እዚህ መጥቼ ያው ለቡሽራ እንደምንም እየረዱኝ የተሻለ ውጤት እያመጣሁኝ ተሞክሮ ባጭሩ ይመስል ነበረ። እናንተም በርትታችሁ ጠንክራችሁ ከሰራችሁ እውነት ቲያንስ ሌላ ቦታ እንደ ቲያንስ ያለ ስራ የለም። አንደኛ ነገር እውቀት ነው የምናገኝበት። እኔ ዩኒቨርሲቲ ውስጥም ብገባ የትም ቦታ ብሄድ የማላገኘው እውቀት ነው ቲያንስ ውስጥ ያገኘሁት ማለት ነው። እውነት በጣም ብዙ እውቀቶችን አግኝቻለሁ። ከቲያንስ በፊት ማለት በቃ አስተሳሰቤም ትክክል አልነበረም። እንደገና ለሰዎች ያለኝ አመለካከት ራሱ ጥሩ አልነበረም። ሰዎችን በቃ ብዙም እንትን የለኝም፣ እንኳን ለጓደኞች ለቤተሰቦች ራሱ ብዙም አልነበረም። ግን ቲያንስ ውስጥ ከመጣሁኝ ብዙ ነገሮችን አግኝቻለሁ። ብር ብቻ ሳይሆን እውቀትን